በመጨረሻም ከአውሮፓውያኑ ዘመን ቀመር 2010 የአፍሪካ ዋንጫ ጥቂት ቀናት በፊት ነበር ሁለት ሰዎች በተገደሉበት፣ ኢማኑኤልና ሌሎች ተጫዋቾች በነበሩበት አውቶቡስ ላይ ጥይት እንደ ዝናብ ሲዘንብ አዲባየር አንድ የመጨረሻ ምኞት ነበረው። ወቅቱ ከ15 ክረምታቶች በፊት በዚህ ሳምንት ነው። ታዋቂው ቶጓዊ እግር ኳሰኛ ኢማኑኤል አዲባየር ሞትን ያመለጠበት ቅጽበት። በዚህ ጉዳይ ላይ ተከታዩን አዘጋጅተናል። ከ15 ክረምታቶች በፊት ነው ታዋቂው ቶጓዊ እግር ኳሰኛ ኢማኑኤል አድባየር ሞቱን ያመለጠበት ቅጽበት። በአምበልነት እየመራው የነበረው የቶጎ ብሔራዊ ቡድን ወደ ሰሜን አንጎላ እየተጓዘ እያለ ነበር ይህ ጥቃት የተፈጸመባቸው። ይህም የሆነው ከአውሮፓውያኑ 2010 የአፍሪካ ዋንጫ ጥቂት ቀናት በፊት ነበር። ሁለት ሰዎች በተገደሉበት፣ ኢማኑኤል አድባየርና ሌሎች ተጫዋቾች በነበሩበት አውቶቡስ ላይ ጥይት እንደ ዝናብ ሲዘንብ አዲባየር አንድ የመጨረሻ ምኞት ነበረው። ይህም አዲባየር ቀጣዩ እኔ ልሆን እችላለሁ በሚል ስጋት በወቅቱ ነፍሰ ጡር የነበረችው ባለቤቱን ለማናገር የመጨረሻ የመሰለውን ስልክ ደወለ። ለባለቤቱም እንዲህ አላት፣ ስሚኝ፣ የሚወለደው ሕፃን ወንድ ከሆነ ጁኒየር ኢማኑኤል በይው፣ ሴት ከሆነች ደግሞ ፕሪንሲስ ኢማኑኤል በያት አላት። ግራ የተጋባችው ባለቤቱ ለምን፣ ምንድነው፣ ለምንድነው ይህን የምትለይ ስትል ጠየቀችው። የጥይት ሩምታው ሲቀጥል ስልኩን ዝም ብዬ የሆነ ቦታ ወረወርኩት ይላል አዲባየር። ታዲያ ከ15 ክረምታቶች በፊት የተፈጸመው ይህ ጥቃት ሕይወቱን የቀየረ ክስተት ነበር። ከዚያች ዕለት ጀምሮ ውስጤ የሆነ ነገር ተቀየረ ሲል አሁን ላይ 40 ዓመቱ ላይ የሚገኘው አዲባየር ለቢቢሲ አፍሪካ ይናገራል። ለራሴም መንገር ጀመርኩ። እያንዳንዷን ሰዓት፣ ደቂቃና ቅጽበት የመጨረሻ እንደሆነች በማሰብ መደሰት አለብህ። የመጨረሻ የምትሆነውን ቅጽበት አታውቅም ይላል አዲባየር። ይቀጥላል። ካቢዳን ወይም ጥቃቱ የተፈጸመበት ስፍራ በሕይወቴ ላይ ትልቅ ለውጥ አምጥቷል ይላል። በኮንጎ ብራዛቪል ዝግጅታቸውን ከጨረሱ በኋላ የቶጎ ብሔራዊ ቡድን ካቢንዳ ወደ ተሰኘችው የአንጎላ ግዛት እያመሩ ነበር። የውድድሩ አዘጋጆች ቡድኑ ወደ አንጎላ መዲና ሉዋንዳ በአውሮፕላን ከተጓዘ በኋላ ከዛ ወደ ካቢንዳ እንዲበር ተነግረውት ነበር። ቡድኑ ግን በመኪና መጓዝን መረጠ። ተጫዋቾቹ በመንገድ ላይ ሊጠብቋቸው የሚችሉ የደህንነት ሰዎች ቢመደቡላቸውም እነሱ ግን ስጋቱን ከመረዳት ይልቅ በነገሩ ቀለዱ። ግና ያላሰቡት ጉዳይ ገጠማቸው። ጥቃት አድራሾቹ አለባበሳቸው በፊልም ላይ ያሉ ይመስል ነበር። አይናቸውን እንኳን ማየት አይቻልም። ስለት፣ ቦምቦች፣ ኤኬ 47 ጠመንጃዎች፣ ሽጉጦች ታጥቀው ነበር ይላል። በጦርነት ቀጠና ውስጥ መሆናችንን አላውቅም ነበር ሲል የነበረውን ግራ መጋባት ያስታውሳል። ጥቃቱ የተፈጸመው የቀድሞ የአንጎላ ቅኝ ገዢ ካቢንዳ ወደ አንጎላ እንድትቀላቀል የወሰነችውን ውሳኔ ፍጹም የማይቀበሉ መገንጠል በሚፈልጉ ታጣቂዎች ነው። በጫካ ውስጥ እየነዱ ባለበት ወቅት በተፈጸመው በዚህ ጥቃት የአውቶቡሱ አሽከርካሪ ቆሰለ። ጥቃቱ በከፍተኛ ሁኔታ ተፋፍሞ ቢያንስ ለግማሽ ሰዓት ቀጠለ። ግብ ጠባቂው ኮዱጄቪ ኦቢላላ በጥይት አከርካሪው ላይ ተመታ። ልብሱ ሁሉ በደም ተለውሷል። ከዚህ ቀደም አንድም ሰውም ሲሞት አይቼ አላውቅም ነበር። የአውቶቡሱ መስታወት ቢረግፍም በመጨረሻ ተጫዋቾቹን መታደግ ተቻለ። ከዚያም ካቢንዳ ከተማ ዳርቻ ወደሚገኝ ሆስፒታል ተወሰዱ። ከአዲባየር ጋርም አብረው የነበረው የግል ረዳቱና በቶጎ የእግር ኳስ ፌዴሬሽን የሚዲያ ኃላፊ የነበረው ስታንሲላስ ኦክሎ ነበር። ሆዴን ሆዴን እያለ ከፍተኛ ሕመም እየተሰማው እንደሆነ መናገር ጀመረ። ሆዱን ስናየው መርፌ የወጋው ይመስል ትንሽ ቀዳዳ አየን ሲል የቀድሞው የማንቸስተር ሲቲ ተጫዋች አዲባየር ይናገራል። ሆስፒታል ደርሰን በቃሬዛ ተሸክመነው ገባን። ጓደኛዬ ጠንካራ መሆን አለብህ፣ ለመጠንከር እንደምትሞክር ቃል ግባልኝ ያልኩት ሲል ያስረዳል። ዶክተሩ መረመረውና ሁለት ወይም ሶስት ጥይቶች እንደገቡበት ተናገረ። ስታን ይህን ሲሰማ ተስፋ ቆረጠ። ተስፋ መቁረጥ የለብህም፣ መጽናት አለብህ። ቤተሰብህ በቶጎ እየጠበቀህ ነው፣ ሁላችንም ካንተ ጋር ነን አልኩት። ከዚያም ጭንቅላቱ እየተንቀሳቀሰ እንዳልሆነ ተረዳሁ። ከዚህ ቀደም ማንም ሰው ፊቴ ላይ ሲሞት አይቼ ስለማላውቅ የሞተ ሰው እንዴት እንደሆነ አልገባኝም ይላል። ለሰዓታትም ያህል ስታን እያልኩ እየጠራሁት ነበር፣ ምላሽ ሳይሰጠኝ ቀረ። እንዲሁም ፊት ለፊቴ አንድ ሰው ሲሞት አየሁ ብሏል። አንድ ሰው ለመጨረሻ ጊዜ አይኑን ሲዘጋ አየሁ። ለማመን በጣም ከባድ ነው። ስታን በዕለቱ ከሞቱት የቡድኑ አባላት አንዱ ነበር። በዚህ ጥቃት ሌላኛው የተገደለው ደግሞ የቡድኑ ረዳት አሰልጣኝ አምሌቴ አባሎ ነው። ግብ ጠባቂው ቢላላ በጥቃቱ ከወገቡ በታች ሽባ ሆነ። አዲባየር በኮንጎና በአንጎላ ድንበር በተፈጠረው መሳሳት ባይሆን በርካቶች ይሞቱ እንደነበር ያምናል። ከጥቃቱ በኋላ የቶጎ ባለስልጣናት ቡድኑን ከአፍሪካ ዋንጫ ጨዋታዎች ለማስወጣት ብዙ ጊዜ አልፈጀባቸውም። ከ2 ሳምንታት በኋላ አዲባየር ወደ ሰሜን እንግሊዝ ተመለሰ። ይህንን አጋጣሚ ተጠቅሜ ለማንቸስተር ሲቲ ትልቅ ምስጋና አቀርባለሁ። ምክንያቱም ከጥቃቱ በኋላ ስመለስ በየቀኑ ቤቴ የሚመጣ የስነ ልቦና ባለሙያ መደቡልኝ። እናም የደረሰብኝን እንዴት መቋቋም እንዳለብኝ ረድቶኛል ይላል። ስለ ሌሎች ጉዳዮች፣ ስለ ወደፊቱ፣ ስለ ተፈጥሮ እንዲሁም ስለ ሕይወት ጨምሮ የደረሰብኝን መርሳት እንድችል ሁልጊዜ ያወራኛል። በእውነቱ ሌላ ሰው እንደሆነ ረድቶኛል። ምንም እንኳን የስነ ልቦና እርዳታ ቢያገኝም ጥቃቱ ያደረሰበት ጠባሳ ከህሊናው ሙሉ በሙሉ ሊጠፋ አልቻለም። አንድ ሰው የሆነ ነገር ሲጥል ወይም ከተኩሱ ድምፅ ጋር ተመሳሳይ የሆነ ነገር ሲሰማ ጥቃቱ ይታወሰኛል የሚለው አድባየር ተኩሱ ያለባቸው በድርጊት የተሞሉ ፊልሞችን ማየት እንደሚቸግረውም ያስረዳል። ከዚህ ጋር መኖር አለብህ። ምንም እንኳን ያለፍኩበት ፈታኝ ሁኔታ ቢሆንም ዛሬ ግን የሕይወቴ አካል ነው ይላል። ጥቃቱ በተፈጸመበት ወቅት ነፍሰ ጡር የነበረችው ባለቤቱ ከጥቂት ወራት በኋላ ሴት ልጅ ተገላገለች። ከአዲባየር ጋር ሆነው ኬንድራ ብለው ጠሯት።